ሰላም ቤተሰቦቼ፣ ውድ የዮጆ ኢትዮ ኢንተርቴንመንት ተከታታዮቼ ጤና ይስጥልኝ። ዛሬም እንደተለመደው ቀጣዩን ትረካችንን ይዤላችሁ ነው የመጣሁት። እናንተም ደግሞ እንደለመዳችሁት አዲስ የሆናችሁ like፣ subscribe እና የደውል ምልክቷን comment ም እንዳትረሱ ማለት ነው። አዲስ ካልሆናችሁም like እና comment እንዳትረሱ እና ደግሞ ወሳኝ ነገር ዛሬ ደግሞ share እንዳትረሱ። Share በጣም ወሳኝ ነገር ነው። አባላችንን እናበዛለን፣ እኛም እንተልቃለን። አሁን ወደ ታሪካችን እንገባለን ማለት ነው። መልካም ልደት።
ኤማንዳ። ኤማንዳ፣ ደራሲ ዘሪሁን መለሰ፣ ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 11። ኤማንዳ። ሰማ ሆይ፣ እኛ ዘር ቀለም ሳንል ባህር አቋርጠን ኤማንዳ 2050ን የመሰረት ነው ኢትዮጵያን ገናና የማድረግ ተስፋ አንግተን ነው። ጠንካራ እምነት ስላለን ነው። እስኪ ተመልከት፣ የጣሊያንን ጠቅላይ ሚኒስትር ልጅ፣ ብዙ ጠባቂ ያላትን የባለስልጣን ልጅ ከቪየና እዚህ ድረስ አግታችሁ በሰላም አመጣችኋት። ይታይህ፣ ልጅቷ እኮ ተራ ግለሰብ አይደለችም። የጠቅላይ ሚኒስትርን ልጅ ማገት እንግዲህ በጣም የሚገርም ነገር እኮ ነው። ለማመን ይቸገራል። ግን ሆነ። ምክንያቱም ኤማንዳ 2050 ማርያን እንደሚያግት እምነትና ተስፋ ነበሯ። ከጥቂት ደቂቃዎች በኋላ ከጣሊያኑ ጠቅላይ ሚኒስትር ጋር የምናደርገው ድርድር እንዲሳካልን ተስፋችንን ማሪያ ላይ ጥለናል። ስለዚህ በኤማንዳ 2050 የቴክኖሎጂ ፈጠራ ብቃት ላይ ጥርጣሬ አይግባህ ተስፋሁን፣ ሙሉ እምነት የኖረህ። እኔን የገረመኝ ነገር ግን ገና ክፍሉን ከፍቼ ቴክኖሎጂያችንን ሳላሳይህ ጥርጣሬ ውስጥ መግባትህ ነው አለና አቶ ጋዲሳ ሰዓቱን ተመለከተ። ከጠዋቱ 1 ሰዓት ከ10 ይላል። አቶ ጋዲሳ ሉጫ ጺሙን በጣቶቹ እየፈታተለ ኤማንዳና ዶክተር ትንሣኤ ከአንድ 10 ወይም 15 ደቂቃ በኋላ ይነሳሉ። ስለዚህ ሶስተኛው ክፍል የተዘጋጀ ቁርስ ስላለ መብላት ትችላለህ። እርጎ ከፈለክ ፍሪጅ ውስጥ አለልህ አለና ወደ ችግኝ ማፍያው ክፍል ሄደ። ተስፋሁን ቁርስ መብላት ብዙም አላስፈለገውም። የታሸገ እርጎ በብርጭቆ ቀድቶ ጠጣና ተመልሶ መጣ። ወደ ቬና መደወል ፈልጎ የሞባይል ስልኩን ከኪሱ አውጥቶ ቁልፎቹን ተጫናቸው። የስልክ መስመሩ ሙሉ በሙሉ ተዘግቷል። ግራ ገባው። አቶ ጋዲሳ ችግኞቹን ውሃ እያጠጣ ከሩቅ ተስፋሁንን እያየው ነው። የውሃ ማጠጫውን መሬት ላይ አስቀምጦ ወደ ተስፋሁን ጋር መጣ። ቀደመ እኮ ነግሬህ ነበረ። ማንኛውንም የስልክ ጥሪዎች እንቆጣጠራለን። ረሳኸው ማለት ነው። ከዚህ ሆነህ መደወል የምትፈልግ ከሆነ የኤማንዳ 2050 አባላት ምስጢራዊ የይለፍ ቁጥር ያስፈልግሃል ወይም ሊኖርህ ይገባል። እነዚህ ቁጥሮች ደግሞ የሚኖሩት በኤማንዳ 2050 የበላይ አመራሮች እጅ ብቻ ነው።
በቀጥታ መደወል አይቻልም። ተጨማሪ ኮዶችን ሳናስገባ ከደወልን መስመሩ ሊጠለፍብን ይችላል። ስለዚህ በየ2 ሰዓቱ የኮዱ ለውጥ እናደርጋለን። በየሰዓቱ የሚደረገውን የኮድ ለውጥ አዎ ለአመራር አባሎቻችን ወዲያውኑ እናስታውቃለን
አለ አቶ ጋዲሳ በተረጋጋ ስሜት። በቃ መደወል አልችልም ማለት ነው ብሎ ጠየቀ ተስፋሁን።
ትችላለህ፣
ሳቀ አቶ ጋዲሳ። ኮዱን ልትሰጠኝ ትችላለህ? አለው በጥርጣሬ የአቶ ጋዲሳን ዓይን እየገረመመ።
ችግር የለም እሰጥሃለሁ
አለው አቶ ጋዲሳ ፈገግ እያለ። አረ እንዴ፣ አሁን ከተደወለ መስመሩ ሊጠለፍ ይችላል አላልከኝም?
ዘዴ ያለው። የቀደመ እንዳልኩህ እኮ የእኛን የሳተላይት ቴክኖሎጂ ልዩ የሚያደርገው የ198 ሀገራትን ማንኛውንም የኤሌክትሮኒክስ የስልክ ኮድና ቋሚ ቁጥሮችን መቆጣጠር መቻሉ ነው። ለምሳሌ ከዚህ ክፍል ሆነህ ወደ ኢትዮጵያ መደወል ከፈለክ በመጀመሪያ የኤማንዳ 2050 server ውስጥ በመግባት የአሜሪካንን የቴሌኮሙኒኬሽን server ሚስጥር የይለፍ ቁጥር መስበር ይኖርብሃል። ቁጥሩን እንደሰበርክ የኢትዮጵያ አካባቢ ቁጥርና አንተ ወደ ኢትዮጵያ ለመደወል የፈለግከውን ቁጥር ላይ እነዚህን ቁጥሮች ግዕዝ ናቸው፣ 70፣ 80፣ 30፣ 90፣ 100፣ 100፣ 100፣ 100፣ 100፣ 100፣ 30፣ 100 አክለህበት ሰርቨራቸው ላይ እንደ አዲስ ታስገባለህ። በዚህን ጊዜ የሳተላይቱ ምህዋር አቅጣጫውን ይለውጥና ያንተን ሞባይል ፈልጎ ያገኛል። በቃ እዚህ አጠገቤ ቆመህ ከአሜሪካን ወደ ኢትዮጵያ መደወል ቻልክ ማለት ነው። ስለዚህ ያንተን መስመር ለመጥለፍ የፈለገ ሰው ወይም መንግስት አንተ አሜሪካን እንዳለህ እንጂ እዚህ ኦስትሪያ ውስጥ እንዳለህ አያውቅም። በአጭሩ ሸወድከ ወይም ሸወድካቸው ማለት ነው
አለ አቶ ጋዲሳ በኩራት። ቀጠለና
ለነገሩ በተግባር ካላሳየሁህ ግራ ሊገባህ ይችላል። ካልደከመህ የኮንክሪቱን ክፍል ላሳይህ
አለና ትልቅ አንጸባራቂ የአይን መነጽር ከኮሜዲኖ ውስጥ አውጥቶ ሰጠው። ከዚያም ቤተ ሙከራው ውስጥ ማድረግ ያለበትን ቅድመ ሁኔታ አንድ ባንድ አስረዳው። አቶ ጋዲሳ ከቴክኖሎጂው ክፍል በር ላይ የተለጠፈውን ሳጥን መሰል ነገር ከፍቶ በአምስቱም ጣቶቹ ተጫናቸው። ወዲያውኑ የበሩ አራት ማዕዘን ቀይ መብራት አበራ። በሩ ልክ እንደ ሰው መናገር ጀመረ።
ጥንቃቄ፣ ጥንቃቄ፣ ጥንቃቄ! አንድ የማይታወቅ ባዕድ ሰው በሩ አጠገብ ቆሟል። ባዕዱን ሰው ወደ ውስጥ ለማስገባት የእንግዳ ማስገቢያ የይለፍ ቁጥሮች ይጠቀሙ። ይህን የይለፍ ቁጥር ሲያስገቡ ከሁለቴ በላይ ከተሳሳቱ በሩ እስከ ወዲያኛው ድረስ ይዘጋል። ጥንቃቄ፣ ጥንቃቄ!
ይህ ድምፅ በየ5 ሰከንዱ ተደጋገመ። ተስፋሁን ለመጀመሪያ ጊዜ በኤማንዳ 2050 ቴክኖሎጂ ተደንቆ የሚናገረውን አጣ። ቀባጠረ፣ ግራ ገባው። ይህ በህልሜ ነው ወይንስ በውኔ? ጊዜ ለኩሉ። ምዕራባውያን ረሀብተኞች ምግብ ማምረት አይችሉም እያሉ ሲያፌዙብን እንደ ሰው የሚናገር በር ሰራን ማለት ነው አለ የብርሃን መከላከያውን መነጽር በእጁ እየነካካ።
አይዞህ፣ ይህ ገና ጅምር ነው
አለ አቶ ጋዲሳ በኩራት። እውነቴን ነው የምልህ፣ እንዴ በሰመመን ውስጥ ያለሁ ነው የመሰለኝ። በሩ ግን እንዴት አድርጎ ነው እኔን እንግዳ መሆኔን መለየት የቻለው? አለና ጠየቀ በጣም ተገርሞ።
በር ውስጥ የተገጠመ ሶፍትዌር አለ። ይህ ሶፍትዌር እዚህ ክፍል ውስጥ የሚገባን ሰው ሁሉ ልክ እንደ ultrasound scan ያደርግና መዝግቦ ያስቀምጣል። ሲመዘግብ የግለሰቡን ዕድሜ፣ የደም አይነት፣ ክብደት፣ ቁመት፣ አሻራና ዲኤንኤን ያጠቃልላል። ስለዚህ ሰውየው ሲመጣ ከ5 ሜትር ርቀት ላይ ይለየዋል ማለት ነው። በሩ
አንተን ጨምሮ ከ25 አባላት በስተቀር የኤማንዳ 2050 ሰራተኞችን በሙሉ ያውቃቸዋል። ይህንን ቴክኖሎጂ የገለበጥነው እስራኤል ከሚገኘው ቤተ ሙከራ ውስጥ ነው። ነገር ግን የኤማንዳ 2050 ሳይንቲስቶች ብዙ ማሻሻያዎችን ካደረጉበት በኋላ ነው የአሁኑን ይዘቱን ሊላበስ የቻለው
በማለት የይለፍ ቁጥሩን አስገብቶ በሩን ከፈተው። ክፍሉ የዓለማችንን ቅርጽ የያዘ ነው። ክብ ነው። ግድግዳውና ኮርኒሱ አንድ ላይ ተያይዞ በኮምፒውተር መስታወት ነው የተሰራው። ክፍሉ መሃል ላይ አንድ መለስተኛ ጠረጴዛና ስድስት ወንበሮች አሉ። ጠረጴዛው ላይ ከዳር እስከ ዳር የኮምፒውተር ቁልፎች ተገጥመውበታል። ከኮርኒሱ ጀምሮ ወደታች ቁልቁል የሚወርዱ በእኩል ርቀት ላይ ያሉ 198 መስመሮች አሉ። እነዚህ መስመሮች አናት ላይ የተለያዩ ሀገራት ስሞች ብልጭ ድርግም ይላሉ። አሁን እሱ ራሱ ኮምፒውተር ውስጥ የገባ መሰለው። በአጠቃላይ ግድግዳው ላይ የተለጠፉት ኮምፒውተሮች እጅግ በጣም ፈጣን የኢንተርኔት ስልክና ሳተላይት አገልግሎትን ይሰጣሉ። በተጨማሪም በኮምፒውተሮቹ ውስጣዊ አካል ላይ የተገጠሙት ረቂቅ ሶፍትዌሮችና ኮዶች በምንም አይነት የኢንተርኔት ላይ ጠለፋ ወይም በቫይረስ አይጠቁም። በኮምፒውተሮቹ ውስጥ የተጫኑት ሶፍትዌሮችና ረቂቅ ቀመሮች የጠላትን ወይም ተፈላጊ የሆኑትን ዳታቤዞችና ሚስጥራዊ ቁልፎችን ሰብረው የመግባት አቅም አላቸው። አቶ ጋዲሳ የኤማንዳ 2050 የረቀቀ ቴክኖሎጂ ለተስፋሁን ለማሳየት ፈልጎ በተርታ ከተደረደሩት 198 ሀገራት መካከል አንደኛውን መስመር በሌባ ጣቱ ነካ ሲያደርገው ሰፋ ያለ የኮምፒውተር ኪቦርድ ቡልቅ ብሎ ግድግዳው ላይ ታየ። የኪቦርዱን ቁልፎች በመጠቀም ቁልቁል ከተደረደሩት ሀገራት መካከል አሜሪካ የሚለውን በጣቱ ሲነካ ስለ አሜሪካ የሚያወሩ የተለያዩ የመረጃ ማህደሮች ተዘረገፉ። ከተዘረገፉት መረጃዎች መካከል ሌመን ብራዘርስ የሚለውን የባንክ ስም በጣቱ ሲጫን የባንኩ ደንበኞች ስም ዝርዝር ቁልቁል ተደረደሩ። ከስሞቹ መካከል ቢል ጌትስ የሚለውን ስም ሲነካ ስለ ቢል ጌትስ የሚያወራው መረጃና ፎቶ፣ አዎ ፎቶግራፉ ወጣ። አቶ ጋዲሳ የቢል ጌትን ፎቶግራፍ በጣቱ እየገፋ በሚቀጥለው የግድግዳ የኮምፒውተር መስታወት ላይ ለጠፈው። ከቢል ጌት ፎቶግራፍ ፊት ለፊት ባለው ክፍት ቦታ ላይ ቢል ጌት የማይክሮሶፍት ባለቤት በግዕዝ የተጻፈ 70፣ 80፣ 30፣ 90፣ 100፣ 100፣ 100፣ 100፣ 100፣ 100፣ 30፣ 100 ብሎ ከጻፈ በኋላ ለአይን በሚደንቅ ፍጥነት ግድግዳው ላይ ያለውን የኮምፒውተር ቁልፎች ነካካቸው።
እዚያም በሚገርም ሁኔታ በኮምፒውተሩ መስታወት ላይ ተለጥፎ የነበረው የቢል ጌት ፎቶግራፍ ልክ በሕይወት እንዳለ ሰው መንቀሳቀስና መናገር ጀመረ። መንቀሳቀስ የጀመረውን የቢል ጌት ፎቶግራፍ መጀመሪያ ወዳመጣበት የኮምፒውተር መስታወት ላይ በጣቱ እየገፋ ይዞ ሄዶ ለጠፈበት። አሁንም የቢል ጌት ፎቶግራፍ በመንቀሳቀስ ላይ ነው። ከዛም የቢል ጌትን ምስል ወደ ጥግ ገፋውና ሌመን ብራዘርስ የሚለውን ባንክ በጣቱ ሲጫነው የቢል ጌት ምስል የሚከተለውን የይለፍ ቁጥር ጻፈ። ጋዲሳ ቁጥሮቹን በወረቀት ላይ በፍጥነት በእስክሪብቶ ጻፋቸውና ኮምፒውተሩን አጠፋው። ከጥቂት ሰከንዶች በኋላ ኮምፒውተሩን መልሶ አስነሳውና ሌመን ብራዘርስ የሚለውን ባንክ ድረ ገጽ ከፈተና ቅድም በእጁ ላይ በፍጥነት በእስክሪብቶ የጻፋቸውን ቁጥሮች፣ አዎ የተገልጋይ የይለፍ ሚስጥር ቁጥር የሚለው ክፍት ቦታ ላይ አስገባ። ሀገር የሚለው ቦታ ላይ ደግሞ ኢታሊያኖ ናሽናል ባንክ ኤማንዳ 2050 ብሎ ጻፈ። የመጨረሻው ክፍት ቦታ ላይ ደግሞ ቢል ጌት የማይክሮሶፍት ባለቤት በግዕዝ 70፣ 80፣ 30፣ 90፣ 100፣ 100፣ 100፣ 100፣ 100፣ 100፣ 30፣ 100 ብሎ ከጻፈ በኋላ ቀጥል የሚለውን
ቀስት ሲነካ 10 ቢሊዮን ዶላር ከቢልጌት አካውንት ላይ ወጥቶ ጣሊያን ሀገር የሚገኘው የኢማንዳ 2050 አካውንት ውስጥ ገባ። ተስፋሁን አቶ ጋዲሳ የሰራውን ተአምር ሲያይ ከወንበሩ ብድግ ብሎ አጨበጨበ።
ስለዚህ
አለ አቶ ጋዲሳ ጣቶቹን እያፏጨ፣
ቢል ጌትስ በጭራሽ ማን ገንዘቡን እንደወሰደ አያውቅም። ነገር ግን አንተም ጠንቅቀህ እንደምታውቀው ኤማንዳ 2050 ስርቆትን ያወግዛል። ከቢል ጌትስ አካውንት ውስጥ የወሰድኩትን 10 ቢሊዮን ዶላር ወደ ቦታው መመለስ አለብኝ
አለና በኮምፒውተር መሃል ያለውን ቀስት ሲነካው የተወሰደው ገንዘብ ወደ ቢል ጌትስ አካውንት ተመልሶ ገባ።
ይህን ገንዘብ ቢል ጌትስ ላቡን ጠብ አድርጎ ነው ያገኘው። ነገር ግን ከዚህ ቀደም ደደቦቹና ሆዳሞቹ የአፍሪካ መሪዎች ህዝቦቻቸውን በረሃብና በእስር እያንገላቱ በአውሮፓ ባንኮች ያስቀመጡትን 85 ቢሊዮን ዶላር በተመሳሳይ ዘዴ ተጠቅመን በተለያየ የኢማንዳ 2050 አካውንት ውስጥ አስገብተናል። ይህ ገንዘብ በምዕራባውያን መልሶ ከሚዘረፍ እኛ የአክሱምን ሐውልት ምስጢር ለማግኘት ለምናደርገው ጥረት የሥራ ማስኬጃና የቴክኖሎጂ ማስፋፊያ ይሆነናል
በማለት አቶ ጋዲሳ ተስፋሁንን አስረዳው። ከገለጻው በኋላ አቶ ጋዲሳ ክቡ ጠረጴዛ ጋር ሄዶ ተሽከርካሪ ወንበር ላይ ቁጭ አለና አንዱን ቁልፍ ተጫነው። ክፍሉ ውስጥ በአንድ ጊዜ ወደ ሰማያዊ ቀለምነት ተለወጠ። ተስፋሁን የብርሃን መከላከያ መነጽሩን ስላላወለቀ አይኑን አጭበረበረው። እሱ ራሱ አንድ ትልቅ ኮምፒውተር ውስጥ ገብቶ የሚንቀሳቀስ መሰለው። እንደ እርጉዝ ሴት አቅለሸለሸው። ሆዱ ተላወሰ። አልቻለም። ወደ ላይ አለው። እንደምንም ብሎ ክቡ ጠረጴዛ ጋር ሄዶ አጎነበሰ። አስመለሰው። ጠጥቶት የነበረው እርጎ ቀለሙን ለውጦ ወጣ። ደረቱን በእጁ አፍኖ ይዞ ሐሞት አስመለሰ። አቶ ጋዲሳ በጣም የተቆጣ ይመስላል። ወደ ተስፋሁን ጠጋ ብሎ
ዋጋህን ነው ያገኘኸው። ይገርማል። አንዳንድ ሰው ሆነ ብሎ ስህተት መስራት ይፈልጋል። እዚህ ክፍል ውስጥ ማድረግ የሚገባህን ቅድመ ሁኔታ በሚገባ ነግሬሃለሁ። የመከላከያው መነጽር የሰጠሁህ እንድትለብሰው እንጂ ለቄንጥ አንገት ላይ እንድታረገው ነው።
አንባረቀበትና ወደ ወንበሩ ተመልሶ ሄዶ ቁጭ አለ። ተስፋሁን በድርጊቱ አፍሮ የመከላከያውን መነጽር በስርዓት አደረገው። በድጋሜ ሌላ ዓለም ውስጥ ያለ መሰለው። ግድግዳው አሁንም ቀለሙን ይለዋውጣል። አረንጓዴው ቀለም ይበራና ከትንሽ ሰከንዶች በኋላ ለቢጫው ቦታውን ይለቅለታል። ከዚያም ቀዩ ቀለም ደምቆ ይመጣል። የቀለማቱ ትዕይንት አበቃና የአባይ ፏፏቴ እያስተጋባ መጣ። ተስፋሁን ፏፏቴው ይዞት የሄደ ያህል ተሰማውና አንበሳው ብሎ ሲፎክር አቶ ጋዲሳ በሳቅ ተንከተከተ። ተስፋሁንም በራሱ ሁኔታ ሳቀ። አቶ ጋዲሳ ድምፁን ጠራ አድርጎ
ልጅ ተስፋሁን፣ አሁን በተግባር የተማርክ ይመስለኛል። ይህ የቴክኖሎጂ ቤተ ሙከራ የተሰራው በእኛው ዜጎች ብቻ ነው፣ በኢትዮጵያውያን ብቻ። 151 የሚሆኑ በማይክሮሶፍት ኩባንያ ውስጥ ሶፍትዌርና ሃርድዌር የሚሰሩ የኮምፒውተር ኢንጂነሮች፣ 231 የሚሆኑ የሳተላይት እንቅስቃሴ ዲዛይነሮች አንድ ላይ በመተባበር የተለያዩ ሐሳቦችን አመንጭተው የኤማንዳ 2050 ቴክኖሎጂ አሁን ያለበት ደረጃ ላይ አድርሰውታል። መጀመሪያ የተሰባሰብነውም የአክሱምን ሐውልት ምስጢር ለማግኘት ነበር። ምስጢሩን ለማግኘት ቴክኖሎጂ ያስፈልገናል። አሁን ቴክኖሎጂውን ፈጥረናል። የአክሱምን ሐውልት ምስጢር አግኝተን ኢትዮጵያ ወደ ቀድሞ ቦታዋ የምንመልስበት ጊዜ ቅርብ ነው
አለና ቅንድቡን አሻሸ። ይደንቃል። የአንተ የሥራ ድርሻ ምን ነበር? አለ ተስፋሁን ባገላለጹ ተመስጦ።
የኤማንዳ 2050 የቴክኖሎጂ ዳይሬክተር ነኝ። ጀርመንና ኦስትሪያ ውስጥ የምታያቸውን የኮምፒውተርና ሳተላይት ቴክኖሎጂዎች አዎ እንደው ከሌሎች አውሮፓውያን ጋር በመሆን ለ25 ዓመታት በአማካሪነትና በዲዛይነርነት ስሰራ ቆይቻለሁ
በማለት አቶ ጋዲሳ ፈገግ አለ። ታዲያ ይህን የቴክኖሎጂ ቤተ ሙከራ ለምን ኢትዮጵያ ውስጥ አላረጋችሁትም? ምክንያቱም የአክሱምን ምስጢር እዚያው ከምንጩ ለመመራመር ያመቻችሁ ነበር አለ ተስፋሁን። የቴክኖሎጂው ቤተ ሙከራ አውሮፓ ውስጥ መሰራቱ ግራ ቢገባው
የመጀመሪያው ሐሳባችንማ ቤተ ሙከራውን ኢትዮጵያ ውስጥ ለማድረግ ነበር። ነገር ግን የቴክኖሎጂ ግብዓቶችን ኢትዮጵያ ውስጥ በቅርብ ማግኘት አንችልም። ሌላው ደግሞ የኤማንዳ 2050 ምሁራን ለህሊናቸው የሚኖሩ ናቸው፣ ለሆዳቸው አይኖሩም። ለኢትዮጵያ እድገት ከምንም በላይ ቅድሚያ ይሰጣሉ። ምርምራቸውን ደግሞ ያለአንዳች የፖለቲካ ተጽዕኖ በነጻነት ማከናወን ስለሚፈልጉ ነው ኢንስብሩክን የመረጡት
አለና አቶ ጋዲሳ ኤማንዳንና ዶክተር ትንሣኤን ለመቀስቀስ ወደ ክፍላቸው ሄደ። ኤማንዳ ድካም ተጫጭኖታል። ለአንድ ሰዓት ብቻ በመተኛቱ ሰውነቱ በድካም ዝሏል። አይኑም በርበሬ ይመስላል። ከተኛበት ሶፋ ላይ ተነስቶ እየተንገዳገደ ሻወር ቤት ሄደ። ማሪያ ጭልጥ ብላ ተኝታለች። ጸጉሯ ተንጨበሯል። አቶ ጋዲሳ ክፍሉን በማሪያ ላይ ዘግቶባት ወደ ሳሎን ቤት ሲሄድ ቅድም ከፍቶት የነበረው ቴሌቪዥን ትኩረቱን ሳበው። የኦስትሪያው ቴሌቪዥን ጣቢያ ነበር ሰበር ዜና እያስተላለፈ ያለው።
ወደ ቬና ለረፍት የሄደችው የጣሊያኑ ጠቅላይ ሚኒስትር ልጅ የት እንደተሰወረች አልታወቀም። ከእሷ ጋር ወደ ቬና ተጉዘው የነበሩት አራት ጠባቂዎችም ባልታወቁ ግለሰቦች ተገድለዋል። ማሪያ የ21 ዓመት ወጣት ስትሆን ከዚህ በፊት በተደጋጋሚ ያለ ጠባቂ ቬና ፍቅረኛዋ ጋር ትመላለስ እንደነበር የኮሌጅ ጓደኞቿ ለጣሊያን ፖሊስ ገልጸዋል
በማለት የቴሌቪዥን ጣቢያው ትንታኔ ይሰጥ ጀመር። አቶ ጋዲሳ ቻናሉን ወደ ጣሊያን ጣቢያ ቀየረው። አሁንም ወሬው ስለ ማሪያ መሰወር ነው።
የ21 ዓመቷ ወጣት ምናልባትም በሲሲሊ ማፊያዎች ታግታ ተወስዳ ይሆናል
በማለት ጣቢያው ግምቱን እየሰጠ ነው። በሌላ የቴሌቪዥን ጣቢያ ደግሞ የጣሊያኑ ጠቅላይ ሚኒስትር እንባ እየተናነቃቸው ጋዜጣዊ መግለጫ እየሰጡ ነው። ልጄ ከእናቷ ሞት በኋላ ሐዘኑ በጣም ስለጎዳት ለ3 ወራት ያህል ከሮም ወጥታ አታውቅም ነበር። ከዚህ ሐዘን እንድትላቀቅ ብዬ ቬና የመሄዱን ሐሳብ እኔው ነኝ ያመጣሁት። ከልጅነቷ ጀምሮ በጣም የሚያስደስታት ነገር ቢኖር በማሪያ ትሬዛ ቲያትር ቤት ውስጥ የሚከናወኑትን የኦፔራ ቲያትሮች ዝግጅቶች ናቸው። ምናልባት ወደ ቬና መሄዱ ሐዘኑን ይቀንስላት ይሆናል ብዬ ነው ሐሳቡን ያቀረብኩት በማለት ወደ ታዳሚው ሲያዩ አንድ ጋዜጠኛ ድምፁን ከፍ አድርጎ ማሪያን ሊያግታት ወይም አደጋ ሊያደርስባት የሚችል ጠላት ይኖራል ብለው ይጠረጥራሉ በማለት ጠየቃቸው። እስካሁን ድረስ የማውቀው ነገር የለም። ማሪያ ከዚህ በፊት ቬና ብቻዋን የሄደችበትም ጊዜ አለ። ነገር ግን የደረሰባት ችግር የለም አሉ ጠቅላይ ሚኒስትሩ ድክም ባለ ድምፅ። ሌላኛው ጋዜጠኛ ደግሞ እስካሁን ድረስ ማሪያን ለማግኘት ምን ያህል እንቅስቃሴ እያደረጋችሁ ነው ብሎ ጠየቀ። ከኦስትሪያ ፖሊሶችና የጸጥታ ኃይሎች ጋር በጥምረት እየሰራን ነው አሉ ጠቅላይ ሚኒስትሩ እንባ እየተናነቃቸው። ብዙ መናገር አልቻሉም። ጋዜጠኞቹን ይቅርታ ጠይቀው በፍጥነት እየተራመዱ ቢሮአቸው ውስጥ ገቡ። ከጠዋቱ 2:25 ላይ እነ ኤማንዳ ሳሎን ቤት ውስጥ ተሰባሰቡ። አቶ ጋዲሳ ቁርስ እያቀራረበ ስለ ማሪያ በቴሌቪዥን ያየውንና ጠቅላይ ሚኒስትሩ የሰጡትን ጋዜጣዊ መግለጫ አንድ በአንድ ለአባላቱ አስረዳ። ቀጥሎም ለድርድሩ በፍጥነት ወደ እቅድ ማውጣት እንዳለባቸው ሐሳብ አቅርቦ ወደ ማሪያ ክፍል ሄደ። ክፍሉን ከፍቶ ሲገባ ማሪያ አልጋው ጥግ ላይ ቁጭ ብላ ትንሰቀሰቃለች።
አቶ ጋዲሳ በባህሪው አዛኝ ነው። ወደ ማሪያ ተጠግቶ ሊያጽናናት ሞከረ።
አይዞሽ የኔ እመቤት፣ ምንም አትሆኝም
በማለት ሊጠጋት ሲል ማሪያ እሪታዋን ቀጠለች።
አትጠጋኝ፣ አትጠጋኝ፣ አትጠጋኝ! አሁን ገብቶኛል፣ ልትገድሉኝ ነው። ከዚህ በላይ አልችልም፣ ግደሉኝ። የታለ አሌክስ? ገድላችሁታል። አሌክስ፣ አሌክስ፣ ወይኔ!
ተንሰቀሰቀች። በጉልበቷ እንደ ሕፃን ልጅ እየዳኸች የራስጌውን የመብራት ማስቀመጫ አንስታ አቶ ጋዲሳ ላይ ወረወረች። አቶ ጋዲሳ ጎንበስ ባይል ኖሮ የመብራቱ ማስቀመጫ ጭንቅላቱን ባገኘው ነበር። አቶ ጋዲሳ በተረጋጋ ድምፅ
ወይዘሪት ማርያ ተረጋጊ፣ አለበለዚያ በራስሽ ላይ ችግር ትፈጥሪያለሽ
በማለት ሊያረጋጋት ሞከረ። የማርያ ፊት እሳት መስሏል። ዓይኗን አጉረጠረጠች።
ባልረጋጋስ ከእንግዲህ ምን ቀረኝ? አንድ ያለኝን አሌክስን ገደላችሁት፣ እኔንም ልትገሉኝ ነው። ጭራቆች፣ አረመኔዎች! የታለ ያ ጭራቅ? አባትሽ ጋር ደውዬ 150,000 ዩሮ ከሰጠኝ እለቅሻለሁ ብሎኛል ነበር። ለካ ስለ አንተ ሊሸጠኝ ነው እዚህ ድረስ ያመጣኝ። ወይኔ አታለለኝ። እውነቱን መስሎኝ እንደ በግ ተጎተትኩለት። ወይኔ ወይኔ
በማለት ማሪያ ከተደገፈችበት ግድግዳ ቁልቁል ሸርተት ብላ ቁጭ አለችና ተንሰቀሰቀች። አቶ ጋዲሳ የማሪያ ሁኔታ ልቡን ስለነካው ከክፍሉ መውጣት ፈልጎ ሁለት እርምጃ እንደተራመደ ማሪያ ድምጿን ዝቅ አርጋ
እሺ አንተ ደግሞ ምንድን ነው የፈለግከው?
ብላ ጠየቀችው።
ጥሩ፣ እኔ ምንም የምፈልገው ነገር የለም። ያመጣሽ ሰውዬ አሌክስን ሊያመጣው ሄዷል። ከአንድ 20 ደቂቃ በኋላ ተመልሶ ይመጣል
አላት። የአሌክስን ደህንነት ስትሰማ አሁን ትንሽ ልቧ ተረጋጋ።
አባቴ ጋር መቼ ደውላችሁ ነው የምትደራደሩት?
ብላ ጠየቀች። ስለ ድርድሩ ለማወቅ ጓጉታ። አቶ ጋዲሳ ያላሰበውን ጥያቄ ስለጠየቀችው ትንሽ አሰበና
አባትሽ ጋር ደውለናል። ነገር ግን ወደ ድርድሩ የሚገባው ያንቺን ድምፅ ሲሰማ መሆኑን ነግሮናል። አንቺ መሆንሽን ካረጋገጠ በኋላ የተጠየቀውን ገንዘብ ላገተሽ ሰውዬ እንደሚሰጠው ቃል ገብቶለታል
አላትና ወንበር ስቦ አጠገቧ ቁጭ አለ። ሌላ ጥያቄ እንዳላት ጠየቃት። ማሪያ ውስጧ የተረጋጋ ቢመስልም ፈራ ተባ እያለች
እኔ አሁን የት አካባቢ ነው ያለሁት?
በማለት አቶ ጋዲሳን ጠየቀችው። በውስጡ እየሳቀ
መሃል ከተማ ሆቴል ውስጥ ነሽ። ምንም የሚያሰጋሽ ነገር የለም። ከድርድሩ በኋላ በሰላም ወደ ሮም እንልክሻለን
አላት። ውስጧ የመረጋጋት ስሜት እንዲፈጠርባት ፈልጎ። ከትንሽ ደቂቃ በኋላ
የሚበላ ነገር ላምጣልሽ
ብሎ ጠየቃት።
አልፈልግም፣ ብቻ ቶሎ ወደ ድርድሩ ግቡ
አለች ማሪያ እንደ በርበሬ የቀሉትን ትላልቅ አይኖቿን በመዳፏ እያሻሸች። አቶ ጋዲሳ በሩን ከፍቶ ልክ ሊወጣ ሲል ኤማንዳ መጣ። አቶ ጋዲሳ ከማሪያ ጋር ያወራውን በሙሉ በጆሮ አንሾካሾከለት። ነቅተሻላ ማሪያ አላት ኤማንዳ በሩን ከውስጥ እየቆለፈው። ማሪያ አልመለሰችለትም፣ አቀረቀረች። አሌክስ ሰላም ብሎሻል አላት ኤማንዳ ፈገግ እያለ። ምንም ሳትመልስለት
ሰውየው አሌክስን ይዘው ትመጣለህ ብሎኛል ነበር። የታለ አሌክስ? እውነቱን ንገረኝ፣ ገድለኸዋል አይደል?
ማለት ማሪያ ኤማንዳን በጥያቄ አፋጠጠችው። ጅል አትሁኚ፣ እኛ ቂሎች አይደለንም። አሌክስን ወይም አንቺን ገደልን ማለት ከአባትሽ የምንቀበለውን ገንዘብ አጣን ማለት ነው። አሌክስ ሰላም ነው። ድርድሩን አሁን እንጀምራለን። አባትሽ ጋር ስልክ ልደውል ነው፣ ተመልሼ እመጣለሁ አላትና ኤማንዳ ክፍሉን ከውጪ ዘግቶባት ሄደ። እነ ኢማንዳ ስለ እገታው ድርድር ጉዳይ ለመምከር በኮንክሪቱ ቤተ ሙከራ ውስጥ ተሰባሰቡ። ኤማንዳ ድርድሩ በአጭር ጊዜ ውስጥ መከናወን እንዳለበት አስተያየት ሰጠ። ሁሉም በአስተያየቱ ተስማሙ። አቶ ጋዲሳ ግድግዳው ላይ የተለጠፈውን ኮምፒውተር እየነካካ ኢንተርኔትንና ሳተላይትን በመጠቀም እንዴት ድርድሩ መከናወን እንዳለበት መግለጫ ሰጠ።
የጣሊያኑ ጠቅላይ ሚኒስትር ያለበት ህንፃ ውስጥ ከ56 በላይ ካሜራዎች ስለተተከሉ ሳተላይታችን በቀላሉ ህንፃ ውስጥ ያሉትን ነገሮች መቃኘት ይችላል። እንዳካሄድ መጀመሪያ ካሉት 198 ሀገራት መካከል የኮሎምቢያን ሳተላይት መስመር መጥለፍ ይኖርብናል። ከዚያ ቀጥሎ የኮሎምቢያው የሳተላይት መስመር በቀጥታ ከጣሊያን ጠቅላይ ሚኒስትር ቢሮ ስልኮች ጋር ማገናኘት። ልክ የጣሊያኑን መስመር ከኮሎምቢያው ጋር ሲገናኝ ይህንን ቁጥር ማለትም ይኸው በግዕዝ ነው 70 80 30 90 100 100 100 100 100 100 30 100 ኤማ 20 ሳተ 50 እ ይህም በመጠቀም ከኤማንዳ 2050 የሳተላይት ምህዋር ጋር ማገናኘት። አሁን ሶስቱም መስመሮች ተገናኙ ማለት ነው። በዚህም ጊዜ እኛ እዚሁ ክፍል ውስጥ ሆነን ከጣሊያኑ ጠቅላይ ሚኒስቴር ጋር በቀጥታ ንግግር እናደርጋለን